ቀጥሎ ማሳያችሁ ግለሰቦች አንዳንዶቹ እግዚአብሔርን ፍርድ ቤት ለመክሰስ ሞክረዋል። አንዳንዶቹ ደግሞ በራሱ መቅደስ መጽሐፍ ቅዱስን እንደየፍላጎታቸው ለመተርጎምና በእግዚአብሔር ለመሳለቅ ሞክረዋል። ሌላኛዎቹ እግዚአብሔር ያለመኖሩን ለማስረዳት ብዙ ርቀት ሄደዋል። ይህ የምትመለከቱት ግለሰብ በአሜሪካ ኦክላሆማ ግዛት ስፔንሰር በተባለው ታሪካዊ ቤተ መቅደስ ራሱን ፓስተር ብሎ በመጥራት የሚያገለግል ነው። እናም በዚህ ቤተ መቅደስ ይህ ግለሰብ ይህ መጽሐፍ ቅዱሳዊ የሆኑ ትምህርቶችን እንደ አውሮፓውያን አቆጣጠር ከ2023 ጀምሮ ማስተማር ጀመረ። በድፍረት ከሚያስተምራቸው ትምህርቶች መካከል መጽሐፍ ቅዱስ እርስ በርሱ ይጋጫል፣ መጽሐፍ ቅዱስ የተጻፈው በመንፈስ ቅዱስ መሪነት አይደለም፣ መጽሐፍ ቅዱስ የተመሳሳይ ጾታ ጋብቻን ይፈቅዳል የሚል ድፍረት የተሞላበት ትምህርቶችን በአደባባይ ማስተማር የጀመረ ግለሰብ ነበር። በመጨረሻ ከተናገራቸው ንግግሮች መካከል አንዱ እኛ የምናመልከው እግዚአብሔር ትክክለኛ እግዚአብሔር ከሆነ የተመሳሳይ ጾታ ጋብቻን ሊቃወም አይገባም የሚል የድፍረት ንግግር ነበር። ነገር ግን የሆነው ይሄ ነው።
280 years as a place of worship, memories, and community, now engulfed in ferocious flames. The iconic steeple of the First Congregational Church of Spencer tumbling into a roaring fire. The pastor expressing how much
በኦክላሆማ ግዛት የሚገኘው ታሪካዊ ስፔንሰር ቤተ መቅደስ በእሳት አደጋ ምክንያት ታሪክ ሆነ። የእሳት አደጋ ሰራተኞች የአደጋውን መንስኤ መርምረው እንዳገኙት ከሆነ ከሰማይ የወረደ መብረቅ ነው የሚል ነበር መላምታቸው። እሷ ደግሞ ክሪስቲን ሄዊት ትባላለች። ጀማይካዊ ጋዜጠኛ ናት። በአንድ ወቅት በቴሌቪዥን ቀጥታ ስርጭት ላይ ባደረገችው ቃለ መጠይቅ የተናገረችው ንግግር ነው። መጽሐፍ ቅዱስ በዓለም ላይ ካሉት መጽሐፍ የመጨረሻ ተራው መጽሐፍ ነው ብላለች። "Bible is the worst book among the world books." እናም ከዚህ ንግግሯ በኋላ ባልታወቀ ምክንያት ወደ ቤቷ እየሄደች መኪናዋ በእሳት አደጋ ምክንያት ተቃጠለ። ይቺ ጋዜጠኛ በእሳት አደጋው ሕይወቷ አልፏል። በአደጋው ስፍራ የተገኙ የሕይወት አድን ሰራተኞች እንደታዘቡት ከሆነ ጋዜጠኛዋ ማንነቷን መለየት እስከሚያቅት ድረስ በእሳቱ ተቃጥላ ነበር የተገኘችው። በእንግሊዝ ምድር ፖርትስማውስ ከተማ በ1949 ዓ.ም ተወልዶ ያደገ ግለሰብ ነው። ግለሰቡ ጸሐፊና atheist ነው። በጠንካራ ሙግቶች ይታወቃል። የመጨረሻ መጽሐፉ God Is Not Great ወይም እግዚአብሔር መልካም አይደለም በሚል መጽሐፉ የሚታወቅ ግለሰብ ነው። የእግዚአብሔርን መልካም አለመሆን ለማስረዳት፣ እምነት ብዙዎችን ከራሳቸው ጋር እንዳጣላቸው ለመናገር ከብዙ ሃይማኖት መሪዎች ጋር ሲከራከር ዕድሜውን የጨረሰ ግለሰብ ነው። ነገር ግን በ2010 እንደ አውሮፓውያን አቆጣጠር ይህ ግለሰብ በካንሰር በሽታ ሕይወቱ ሊያልፍ ችሏል። ይቺ የምትመለከቷት